አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁን ሁልጊዜም እንመኛለን። በዛሬው ዝግጅታችንም የምድራችንን ወርቃማውን ትውልድ ይዘን መጥተናል። የዛሬው 83ኛ ክፍል እንግዳችን አብዱላህ ኢብኑ አምር ኢብኑ አልአስ ረዲየላሁ አንሁ ነው። የአብዱላህን ታሪክ ባጭሩ እናቀርባለን። እንደተለመደው ዝግጅታችን ከተመቻችሁ like ማድረጉን አትርሱ። ለጓደኞቻችሁም share አድርጉልን። Notification እንዲደርሳችሁ subscribe አድርጋችሁ የደውሏን ምልክት ደግሞ መጫን አትርሱ። ሀሳባችሁን ከታች ባለው የ comment መጻፊያ ላይ አስፍሩልን። አሁን የምድራችን ወርቃማው ትውልድ ክፍል 83 እንዲህ ይቀርባል። አብዱላህ ኢብኑ አምር ኢብኑ አልዓስ ረዲየላሁ አንሁ ታላቁ የአምልኮና የተውበት ተምሳሌት፣ እጅግ ለአላህ ተናናሽ፣ ተመላሽ፣ ደከመኝ የማያውቅ ዓቢድና ምርጥ የጽናት ተምሳሌት ስለሆነ ሰው ነው ዛሬ የምናቀርብላችሁ። አባቱ በጮሌነቱና በፈጸማቸው የተለያዩ ታሪካዊ ስህተቶቹ የመታወቁን ያህል በጀግና አዋጊነቱም ስመጥር ነበረ። አምር ኢብኑ አልዓስ ረዲየላሁ አንሁ አልፉስጣጥ በሚባለው ስፍራ የአሁኗን አልቃሂራን ወይም ካይሮን የቆረቆረና ግብፅን የከፈተ ድንቅ ጀኔራል ነበረ። ልጁ አብዱላህ ረዲየላሁ አንሁ ግን ከዚህ በተለየ ሁኔታ ፍጹም ቅን ባሪያ፣ በሰሐባ ትውልዶች ዘንድ ላቅ ያለ ስፍራ የሚሰጠው፣ ለአምልኮ ተግባራቱ ቀንና ሌሊት የማይበቃው ጻድቅ ሰው ነበረ። አብዱላህ ረዲየላሁ አንሁ ኢስላምን ከአባቱ ቀድሞ ነበር የተቀበለው። ቃል ኪዳን ከፈጸመበት ዕለት አንስቶም ልቡ እንደ ማለዳ ፀሐይ የደመቀ፣ ሁልጊዜም የአላህ ሱብሓነሁ ወተዓላ ብርሃን ተለይቶት የማያውቅ ባሪያ ነበረ። አብዱላህ ረዲየላሁ አንሁ ቁርአንን ማንበብና በልቡ መያዝ ብቻ ሳይሆን ሙሉ ለሙሉ ማለት በሚቻል ሁኔታ በሕይወቱ ተግብሮት ኖሯል። በውስጡ የያዛቸውን ድንቅ ጥበባት ወደ ራሱ ስብዕና በማምጣት ሰርክ በሚያምር መስክ ላይ እንደሚራመድ ሰው ሕይወቱን በፍስሐ ለምልሟል። ቁርአንን ሲያነብ አላህን እጅግ ከመፍራቱ የተነሳ አይኖቹ ሁሌም እንባ እንዳቀረሩ ይታዩ ነበረ። አብዱላህ ረዲየላሁ አንሁ ወደር በማይገኝለት የአምልኮ ሕይወት የተጠመደና አምሳያ ያልተገኘለት ጻድቅ ሰው መሆኑ ተመስክሮለታል። ከዚያ ማለቂያ ከሌለው የአምልኮ ምናኔው የሚያንገራግጨው ሁሌም አንድ ጉዳይ ብቻ ነበር። እሱም በከሃዲያን ላይ የሚደረግ ጂሃድ። ውጊያ አለ ከተባለ ያለምንም ማቅማማት ከፊተኛው ረድፍ ላይ ተሰልፎ ይታያል። ያንንም የሚያደርገው በአላህ መንገድ ላይ ሰማዕት ሆኖ ለመሞት ከነበረው ጠንካራ ናፍቆት የተነሳ ነበር ይባላል። ጦርነቱ እንደተጠናቀቀ ግን ወዲያው ወደ ተለመደው የዒባዳ ተመስጦ ይመለሳል። ከቤቱ አቅራቢያ በሚገኙ መስጂዶች በአንዱ በመግባት ቀኑን በጾም ሌሊቱን ደግሞ በመቆም ያነገዋል። ምላሱ ከቁርአን ሌላ ለየትኛውም ዓለማዊ ወግና እንቶ ፈንቶ አይፈታም ነበር ይባላል። ምንም ያህል ሐላል ጉዳይ ቢሆን እንኳን ትኩረቱን አይስበውም። አላህን መማፀን፣ እርሱን ማወደስ፣ ቁርአንን ማንበብና ለኃጢአቶቹ ምህረትን መለመን የአብዱላህ የዘውትር ተግባራት ናቸው። ዓለማዊነትን ፍጹም በመካድ በነፍሱ ምናኔ ተውጦ እጅግ በአምልኮ መመሰጡን በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ጉዳዩን ገደብ እንዲያበጅለት እስከ መምከር ደርሰዋል። አብዱላህ ረዲየላሁ አንሁ ቀኑን በመጾም ሌሊቱን ደግሞ በመቆም ፋታ በማይሰጥ ሁኔታ ተጠምዶ እንደሚኖር የሰሙት ነቢይ ሰለላሁ ዐለይሂ ወሰለም ካስጠሩት በኋላ እንዲህ አሉት። አንድም ቀን ሳትገድፍ እንደምትጾምና ሳትተኛ ሌሊቱን በሙሉ እንደምትሰግድ የሰማሁት እውነት ነው? በወር ለ3 ቀናት ያህል ብትጾም ይበቃሃል አሉት። አብዱላህ ረዲየላሁ አንሁ ከዚያም በላይ እችላለሁ አለ። እንደዚያ ከሆነ በሳምንት 2 ቀናት ሰኞና ሐሙስን ጹም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያም በላይ እችላለሁ የአላህ መልእክተኛ ሆይ አለ አብደላህ። አሁንም ከጾሞች ሁሉ ምርጥ የሆነው የነቢዩ ዳውድን ጾም አትጾምም? እሱ አንድ ቀን ይጾማል፣ በሌላኛው ቀን ይገድፋል አሉ የአላህ ነቢይ ሰለላሁ ዐለይሂ ወሰለም። አብዱላህ ረዲየላሁ አንሁ ከዚህ በላይ ማጥበቅ እንደማይችል ስለተገነዘበ በዚህ ሐሳብ ተስማማ። ቁርአን በአንድ ሌሊት እንደምትጨርሰው የሰማሁትስ እውነት ነው? እድሜህ እየገፋ ሲመጣም እንደዚያ ለማድረግ እንዳትቸገር እሰጋለሁ። በየ10 ቀናቱ አንብበህ ጨርሰው ወይም በየ3 ቀናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያም ቀጥለው እንዲህ አሉ። እኔ ጾማለሁ፣ እገድፋለሁ፣ እሰግዳለሁ፣ እተኛለሁ፣ ሴቶችንም አገባለሁ። ከፈለጌ ያፈነገጠ ከኔ አይደለም ብለው አጠናቀቁ። አብዱላህ ረዲየላሁ አንሁ በኋለኞቹ የእርጅና ዘመናቱ አቅሙ እየተዳከመ ሲመጣ ምን ነው የነቢዩን ሰለላሁ ዐለይሂ ወሰለም የማቃለያ ምክር ተቀብዬ ቢሆን እያለ ይጸጸት እንደነበረም ተወስቷል። ሌላው በአብዱላህ ረዲየላሁ አንሁ ሕይወት ዙሪያ በአስደማሚነት የሚነሳው ጥያቄ ከመዲና ተነስቶ ሲፊን እስኪደርስ እንደምን እግሮቹ ተሸከሙት የሚለው ነው። አብዱላህ በኸሊፋው አሊ ረዲየላሁ አንሁና በሙአዊያ ረዲየላሁ አንሁ መካከል ውዝግብ ከተነሳ በኋላ በተደረገው የሲፊን ጦርነት ከሙአዊያ ረዲየላሁ አንሁ ጎን በመሰለፍ ለመዋጋት ዘምቷል። ይሁን እንጂ ጉዳዩን ይበልጥ በመረመርነው ቁጥር ለእርሱ ያለን ክብር ቢጨምር እንጂ ከቶም አይቀንስም። ጉዳዩ እንዲህ ነው። አባቱ አምር ኢብኑል አስ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩባቸው ጊዜያት የልጁ ጉዳይ እያሳሰበው እንደመጣ በመግለጽ ስሞታ ያቀርባል። በአምልኮ ተግባራት እጅግ አጥባቂ መሆኑን ይነግራቸዋል። ስለሆነም ነቢዩ ሰለላሁ ዐለይሂ ወሰለም የአብደላህን ረዲየላሁ አንሁ እጅ በአባቱ እጅ ላይ በማኖር የነገርኩህን ፈጽም፣ አባትህንም ታዘዝ አሉት። ምንም እንኳን አብዱላህ ረዲየላሁ አንሁ አባቱን የሚታዘዝ ልጅ ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ሁኔታና አጋጣሚ የሰጡት ትዕዛዝ ልዩ ተጽዕኖ አሳድሮበታል። እናም አብዱላህ ረዲየላሁ አንሁ ይህችን የነገርኩህን ፈጽም አባትህንም ታዘዝ የምትል አጭር አረፍተ ነገር ሁልጊዜም ያስታውሳት ነበረ። ይህ በእንዲህ እንዳለ ዓመታት ከነፉ። ሶሪያን የሚያስተዳድረው ሙአዊያ ረዲየላሁ አንሁ የዓሊን ረዲየላሁ አንሁ ኸሊፋነት ተቀብሎ ከእርሳቸው ጋር ቃል ኪዳን ለመፈጸም ሳይፈቅድ ቀረ። ዓሊ ረዲየላሁ አንሁ በበኩላቸው የሙአዊያ ረዲየላሁ አንሁና ደጋፊዎቹ አቋም አመጽ መሆኑን በመግለጽ ሕጋዊ እውቅና እንዲሰጧቸውና ኡማውን ከመበታተን እንዲታደጉት ወተወቱ። በዚሁ መካከል የአልጀማል ጦርነት ተካሄደ። ከዚያ በኋላ ደግሞ እነሆ የሲፊን ጦርነትም ሊደረግ ግድ ሆነ። አባቱ አምር ኢብኑል አስ ረዲየላሁ አንሁ ከሙአዊያ ጎን መሰለፍ ብቻ ሳይሆን ዋነኛው አማካሪውና ቀኝ ክንዱም በመሆን ውዝግቡን አከረረ። አሁን አምር ረዲየላሁ አንሁ ልጁ አብደላህ ረዲየላሁ አንሁ በአብዛኛው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ዘንድ ያለውን ክብርና ተቀባይነት ስለሚያውቅ ከሙአዊያ ጎን እንዲሰለፍ በማድረግ ሊጠቀምበት ወሰነ። ከዚህም ሌላ አምር ረዲየላሁ አንሁ አብደላህ ከእርሱ ጎን ሆኖ ቢዋጋ ድል እንደሚያደርጉ ተሰምቶታል። ሶሪያን ሙስሊሞች ሲቆጣጠሩ በተለይም ደግሞ በየርሙክ ውጊያ ልጁ ያሳየውን ተጋድሎ ጠንቅቆ ያውቃልና ነው። አምር ረዲየላሁ አንሁ ወደ ሲፊን ለመዝመት ሲዘጋጅ ልጁን አብደላህ ሆይ ከእኛ ጋር ለውጊያ ስለምትወጣ ተዘጋጅ አለው። አብደላህ በዚህ ጊዜ እንዴት እንደዚያ ይሆናል? ነቢዩ ሰለላሁ ዐለይሂ ወሰለም ሰይፌን በሙስሊሞች አንገት ላይ እንዳላሳርፍ አደራ ብለውኛል አለ። ፈጣን ጭንቅላትና ሽወዳን የተካነው አባቱ ዘመቻው የኡስማንን ገዳዮች ለመበቀል እንጂ ፍጹም ሌላ ተልእኮ እንደሌለው በመግለጽ አብዱላህን ለማሳመን ሞከረ። ግን ልጁ አልተቀበለውም። በዚህ ጊዜ ብልጣብልጡ አምር ረዲየላሁ አንሁ የመጨረሻውን ካርድ መጠቀም ነበረበትና እንዲህ አለው። አብዱላህ ሆይ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ያንተን እጅ ከኔ እጅ ጋር በማቆላለፍ ለመጨረሻ ጊዜ የተናገሩትን አታስታውስም? አባትህን ታዘዝ አላሉህም? አሁን እኔ ከኛ ጋር እንድትዋጋ አዝዤሃለሁ። ስለሆነም ትዕዛዜን መፈጸም ይኖርብሃል አለው። አብዱላህ ረዲየላሁ አንሁ ታዛዥነቱን በማሳየት ለመዝመት ተስማማ። ይሁን እንጂ በእጁ ሰይፍ ላለመያዝና ሙስሊም የሆነን ሰው ላለመግደል ለራሱ ቃል ገባ። ግና ይሄ እንዴት ሊሆን ይችላል? ለጊዜው የአባቱን ትዕዛዝ ፈጽሟል። ጦርነቱ ሲጀመር አላህ የሻውን ይሰራል። ውጊያው እጅግ ዘግናኝ እንደነበር ታሪክ መዝግቦታል። አብዱላህ ረዲየላሁ አንሁ በጦርነቱ መጀመሪያ ላይ ተሳትፏል ወይስ አልተሳተፈም በሚል የታሪክ ምሁራን ተወዛግበዋል። አብዱላህ ረዲየላሁ አንሁ በጦርነቱ ጅማሮ ላይ ተሳትፏል የሚለውን ሐሳብ ብናራምድ እንኳን አጠቃላይ ጦርነቱንና በተለይም ደግሞ የሙአዊያን ፓርቲ በመቃወም ግልጽ አቋም እንዲይዝ የሚያደርገው ጉዳይ ወዲያው ተከስቷል። በሁሉም ሰሓቦች ረዲየላሁ አንሁ የተከበረ የሆነው አማር ኢብኑ ያሲር ረዲየላሁ አንሁ ከኸሊፋው ዓሊይ ጎን ተሰልፎ መታየቱ ነው ጉዳዩ። ረዘም ካሉ ዓመታት በፊት አማር ረዲየላሁ አንሁ አፈንጋጭ በሆነች ቡድን እንደሚገደል ነቢዩ ሰለላሁ ዐለይሂ ወሰለም ተንብየው ነበር። ይህ የሆነው ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ወደ መዲና ከተሰደዱ በኋላ መስጂድ በመገንባት ስራ በተጠመዱ ጊዜ ነበረ። ሰሃቦች መስጂዱ የሚገነባበትን አንድ አንድ ድንጋይ እየተሸከሙ ሲያመጡ አማር ረዲየላሁ አንሁ ግን ሁለት ሁለት ድንጋዮችን በአንድ ጊዜ ተሸክሞ ይታይ ነበር። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንባ ባቀረሩ አይኖቻቸው ካስተዋሉት በኋላ እንዲህ አሉ። የሱመያ ልጅ ማሳዘኑ አማጺ ቡድን ትገለዋለች። ይህን ሲናገሩ በርካታ ባልደረቦቻቸው ሰምተዋል፣ ትንቢቱንም ያስታውሱታል። ከነዛ ባልደረቦቻቸው መካከል ደግሞ አንዱ አብዱላህ ኢብኑ አምር ነው። በዓሊና ሙዓዊያ ረዲየላሁ አንሁማ ቡድኖች መካከል የተደረገውና 90,000 ሙስሊሞች እንደረገፉበት የሚታወቀው ታላቁ የሲፊን ውጊያ ከመጀመሩ ጥቂት ጊዜያት በፊት አማር ረዲየላሁ አንሁ አንድ ኮረብታ ላይ በመውጣት እንዲህ አለ። ዛሬ መሐመድን ሰለላሁ ዐለይሂ ወሰለምና ባልደረቦቻቸውን የምንገናኝበት ቀን ነው ሲል ተደመጠ። ከሙዓዊያ ተዋጊዎች የተወሰኑ ቡድኖች አማርን ረዲየላሁ አንሁ ለመግደል በመወሰን መሳሪያቸውን እየነቀነቁ ወደ እርሱ አመሩ። ወጉትና መሬት ላይ ወደቀ። የአማር ረዲየላሁ አንሁ ዜና እረፍት በፍጥነት በተዋጊዎች ጆሮ ደረሰ። አብዱላህ ረዲየላሁ አንሁ በሚያስደንቅ የቀስቃሽነት ስሜት ተነሳስቶ እንዲህ አለ። የአማር መገደል ዜና እውነት ነው? የገደላችሁትስ እናንተ ናችሁ? እንደዚያ ያደረጋችሁ ማለት እናንተ አፈንጋጭ ቡድኖች ናችሁ ማለት ነው። ስህተት ላይ የወደቃችሁ ተዋጊዎች ናችሁ። ይህን ካለ በኋላ ወደ ሰራዊቱ መካከል በመዝለቅ ድምፁን ከፍ አድርጎ አማርን እስከገደላችሁ ድረስ ሐቁን የሳታችሁ ናችሁ እያለ የተዋጊዎቹን ሞራል ያንኮታኩት ጀመረ። ከ27 ዓመታት በፊት ነቢዩ ሰለላሁ ዐለይሂ ወሰለም አማር በአፈንጋጭ ቡድን እንደሚገደል ተንብየዋል በማለትም ሙአዊያንና ባልደረቦቹን አምርሮ ማውገዙን ቀጠለ። የአብዱላህ ረዲየላሁ አንሁ ንግግር ፈጥኖ ወደ ሙአዊያ ጆሮ ደረሰ። ይህኔ ሙአዊያ አምርና ልጁ እርሱ ዘንድ እንዲመጡ በማድረግ ይህን እብድ ልጅህን አታስቆምልኝም አለ። በዚህ ጊዜ አብዱላህ እኔ እብድ አይደለሁም፣ ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አማርን አፈንጋጭ የሆነች ቡድን ትገለዋለች ሲሉ ሰምቻለሁ አለ። ሙአዊያ በዚህ ጊዜ ታዲያ ከኛ ቡድን ጋር ለምን ተቀላቀልክ አለ። አብዱላህ ረዲየላሁ አንሁ እንዲህ አለ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አባቴን እንድታዘዝ መክረውኛል። ስለሆነም ከእናንተ ጋር ዘመትኩ፣ ሆኖም ግን አልተዋጋሁም በማለት መለሰ። ይህን እየተባባሉ እያለ አንድ ሰው ወደ ሙአዊያ ረዲየላሁ አንሁ መጥቶ የአማር ገዳይ ለመግባት ፍቃድ እየጠየቀ እንደሆነ ተናገረ። በዚህ ጊዜ አብዱላህ ኢብኑ አምር ረዲየላሁ አንሁ ይግባና የጀሃነም ሰው እንደሆነ አብስሩት አለ። ይህን የሰማው ሙአዊያ እርጋታውና ለስላሴው ከዳውና አባቱ አምርን ልጅ የሚናገረውን አትሰማም እንዴ አለው። አብዱላህ ረዲየላሁ አንሁ ግን ከአቋሙ ፍንክች ባለማለት የሚናገረው እውነት እንደሆነና የአማር ረዲየላሁ አንሁ ገዳዮች ፍትህ የጎደላቸው አምባገነኖች መሆናቸውን በመግለጽ በአቋሙ ጸና። ከዚያም ወደ አባቱ ፊቱን አዙሮ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ባይሆንብኝ ኖሮ ከአንተ ጋር ወደዚህ ስፍራ አልመጣም ነበር አለ። አምር ኢብኑል አስ ረዲየላሁ አንሁ እና ሙአዊያ ይሄ የአብዱላህ አቋም በሰራዊቱ ዘንድ ተቀባይነት ካገኘ የውጊያ ሞራሉ ተንኮታኩቶ እንዳይፈታ ሰጉ። ስለሆነም የሆነ ተንኮል እስኪያገኙ ድረስ በጥልቀት አሰላሰሉ። ከዚያም የሚከተለውን ሐሳብ በሰራዊቱ ዘንድ አሰራጩ። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ዕለት ለአማር ረዲየላሁ አንሁ ይህም ትንቢት ነግረውታል። ስለሆነም የእርሳቸው አባባል እውነት ነው። አማር ረዲየላሁ አንሁ ተገሏል። ግን ማን የገደለው? እውነተኛዎቹ ገዳዮቹ ወደ አውደ ውጊያው እንዲሄድ ያዘዙት ሰዎች ናቸው በማለት አስወሩ። ይህን በመሰለው ውዥንብር የነገሰበት አካባቢ የትኛውም አይነት ሐሳብ ተቀባይነት የሚያገኘው በፍጥነት ነበረ። ይህም ስለሆነ የሙዓዊያ ረዲየላሁ አንሁና የአምር ረዲየላሁ አንሁ ሐሳብ ወዲያው ተቀባይነት አገኘ። ውጊያው እንደተፋፋመ አብዱላህ ረዲየላሁ አንሁ ወደ መዲና ተመልሶ በመስጂድ ውስጥ በመሆን ፈጣሪውን በተመስጦ ማምለኩን ቀጠለ። የአብዱላህ ኢብኑ አምር ኢብኑ አልዓስ ህይወት ፈጣሪውን በማምለክና በኢባዳ በመመሰጥ ላይ የተጌጠ ነው። ወደ ሲፊን ጦርነት የሄደበትን ሁኔታ ምክንያት ባስታወሰ ቁጥር ሁሌም እንባው ይፈሳል። ወደ ሲፊን የሄድኩት ለምን ነበር? ሙስሊሞችን ለመግደልስ ራሴን እንዴት አጠመድኩ? በማለትም በእንባው መካከል ሳቅ እየተናነቀው ይናገር ነበር ይባላል። አብዱላህ ኢብኑ አምር ኢብኑ አልዓስ ረዲየላሁ አንሁ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦቻችን ስለ አብዱላህ ኢብኑ አምር ይህን ያህል አልናችሁ። ከታሪኩ ቁም ነገሮችን አግኝታችኋል ብለን እናስባለን። የምድራችን ወርቃማው ትውልድ 83ኛው ክፍልም በዚሁ ተጠናቋል። በሚቀጥለው ከዚህ ከተስቢህ ካፌ በሌላ ዝግጅት እንገናኛለን። ሀሳባችሁን comment ላይ አስፍሩልን። ቻናላችንን ያልተቀላቀላችሁ subscribe አድርጋችሁ የደወሏን ምልክት መጫን አትርሱ። ቪዲዮን like አድርጉልን፣ ለጓደኞቻችሁም share አድርጉልን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ አመሰገንን። በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።